የዓለማችንን 10 ታላላቅ መምህራንን እናስተዋውቃችሁ። ሶቅራጥስ። ሶቅራጥስ ከክርስቶስ ልደት በፊት በ470 ዓመተ ዓለም የኖረ ፈላስፋ ነው። በስነ ምግባርና በስነ ልቦና ላይ ከፍተኛ አስተሳሰብ እንደነበረውም ይነገራል። አዳዲስና በየጊዜው ያልተለመዱ ሐሳቦችን ይዞ ሰዎች ወደ ተሰበሰቡበት እየሄደ ይናገር ነበረ። በዚህም በሄደበት ስፍራ ሁሉ ብዙ አድማጮች ነበሩት። ሰዎች እንዲጠይቁ፣ አዳዲስ ሐሳቦችን እንዲያስቡና አዲስ ነገሮች እንዲፈጥሩ ለማድረግ ይሞክር እንደነበረም ይነገራል። ፕላቶ። ፕላቶ የተወለደው ከክርስቶስ ልደት በፊት በ427 አካባቢ ነበረ። የግሪክ ፈላስፋና መምህር፣ የሶቅራጤስ ተማሪም የነበረ ነው። የከፍተኛ ትምህርት የመጀመሪያ ተቋም መስራች እንደሆነም ይነገርለታል። ለፍልስፍና፣ ለፖለቲካ፣ ለሳይንስ፣ ለፍትህ ከፍተኛ መሰረቶችን የጣለ ሰው ነበረ። አርስቶትል። በ384 ዓመተ ምህረት አካባቢ እንደተወለደ ይነገራል። ለአሁኑ የሂሳብ፣ የፊዚክስ፣ የባዮሎጂ እና በሌሎች ትምህርቶች ከፍተኛ አስተዋጽኦ ያመጣ ሰው ነው። የፕላቶ ተማሪ የነበረ ሲሆን በርካታ ጽሑፎችን ያዘጋጀ ሲሆን አሁን ላይ ከ30 ያላነሱ ጽሑፎች ይገኛሉ። አልበርት አንስታይን። በ1879 ዓመተ ምህረት በጀርመን ሀገር ተወለደ። በ20ኛው ክፍለ ዘመን ከተፈጠሩ የፊዚክስ ሳይንቲስቶች ውስጥ አንዱ ነው። በ1914 በፊዚክስ የኖቤል ሽልማት አግኝቷል። ለፊዚክስ፣ ለአጠቃላይ የሳይንስ ትምህርቶች ከፍተኛ አስተዋጽኦ ያመጣ ሰው ነበረ። ማሪያ ሞንቶሶሪ። በ1870 በጣሊያን ሀገር ተወለዱ። በሮም ዩኒቨርሲቲ በሕክምና ዲግሪ ተምረው ሲመረቁ የመጀመሪያዋ ሴት ናቸው። በሕክምና ሕይወታቸው የሕፃናት የአእምሮ እድገት ላይ ሰርተዋል። ወደ መምህርነትም መጥተው የሞንቶሶሪ ዘዴ የተባለ የትምህርት ስርዓትን አስተዋውቀዋል። በመላው ዓለም ይህንን የትምህርት ዘዴ እየተጠቀሙበት ይገኛሉ። ይህም በዘመናዊ የአጸደ ትምህርት ፈርቀዳጅ እንዲሆኑ አድርጓቸዋል። እሳቸው በሞንቶሶሪ ዘዴ ትናንሽ ልጆች የተፈጥሮ ችሎታቸውን በጨዋታ አድርጎ ማሳደግ ይቻላል ብለው ያምናሉ። ልጆች በራሳቸው ፍጥነት እንዲያዳብሩና አስተማሪዎች የልጆቹን እድገት እንዲረዱ ያደርጋቸዋል። ጆን ሎክ። እንግሊዝ ውስጥ በ1625 ተወለደ። የሰው ልጅ ሲወለድ አእምሮ ባዶ ነው፣ በሕይወት ልምዳችን ነው የምንሞላው ይላል። የመጥፎና የጥሩነት፣ የደግና የጨካኝነት እንደዚሁም የሌሎች ባህሪያት ስንፈጠር ይዘኑ የምንወለድ ሳይሆን በአስተዳደጋችን፣ በሕይወት ልምዳችን የምናገኘው እንደሆነም ይናገራል። ኮንፊሽየስ ከ551 እስከ 479 ዓመተ ዓለም የኖረ የቻይና መምህርና ፈላስፋ ነበር። ሐሳብን በቻይና ማህበረሰብ ዘንድ ላይ ትልቅና ዘላቂ ተጽዕኖ አምጥቷል። በደግነት፣ በፍቅር፣ ሌሎች ክብር በመስጠት፣ በቤተሰብ አስፈላጊነት የሚያምን ነበረ። በቻይና ውስጥ ትምህርትን ለሁሉም ሰው እንዲዳረስ ያደረገ የመጀመሪያው መምህር እንደሆነም ይቆጠራል። ጄን ፔዤ። በ1889 ስዊዘርላንድ ውስጥ ተወለዱ። በሕፃናት እድገት ላይ ብዙ ጥናት ያደረጉ የስነ ልቦና ባለሙያ ናቸው። ልጆች እንዴት መማር እንዳለባቸው ስልታዊ ጥናቶችን ያደረጉ የመጀመሪያው ሳይንቲስትም ናቸው። ህብረተሰባችን ከአመፅም ሆነ ቀስ በቀስ ከመውደቅ ሊድን የሚችለው በትምህርት ብቻ ነው ብለው ያምናሉ። ፍሬድሪክ ፍሮቤል።
በ1775 ዓ.ም በጀርመን የተወለዱና የአጸደ ሕፃናት ትምህርትን የፈጠሩ ሰው ናቸው። ልጆች በመጀመሪያዎቹ 3 ዓመታት ከፍተኛ የአእምሮ እድገት እንደሚገጥማቸው ለመጀመሪያ ጊዜ የተረዱ እሳቸው ናቸው። ጨዋታ በልጅነት ውስጥ የእድገት ከፍተኛው መገለጫ ነው። ምክንያቱም ጨዋታ ነፍስ ውስጥ ያለውን ነገር በነፃነት መግለጽ ይቻላል። በጨዋታ ልጆች ስለ ዓለም ያላቸውን ግንዛቤ በቀጥታ በመለማመድ ይገነባሉ ብለውም ያስቡ ነበረ። ቶሩ ኩመን። ቶሩ ኩመን ይባላሉ። በጃፓን ውስጥ የሚኖሩ የሁለተኛ ደረጃ የሂሳብ መምህር ናቸው። በትምህርት ቤታቸው በሂሳብ ትምህርት የተዋጣላቸው መምህር ቢሆንም ልጃቸው በሂሳብ ትምህርት ጥሩ ውጤት ማምጣት አልቻለም ነበረ። ቶሩ ኩመን አስተማሪዎች በልጆች ላይ የመማር አስተሳሰብን የማሳደግ ኃላፊነት እንዳለባቸው ያምኑ ነበረ። ከዚያም የመማሪያ ቁሳቁሶችን በማዘጋጀት ልጃቸውን እያበረታቱ አስተማሩት። እውቀታቸውን በመጠቀም ልጃቸውን በሂሳብ ትምህርት ጎበዝ ማድረግ ቻሉ። ይህን የልጃቸውን ለውጥ ያዩ ጎረቤቶቻቸው ልጆቻቸውን የሂሳብ አዋቂ እንዲያደርጉላቸው ፈለጉ። ማስተማርም ጀመሩ። ይህም ከፍተኛ የሆነ ውጤት አመጣላቸው። ከዚያም በሚኖሩበት ኦሳካ ከተማ ውስጥ የመጀመሪያ የኩመን የሂሳብ ማዕከል ከፈቱ። ከዓመታት በኋላ ከ10,000 በላይ ተማሪዎችን በሂሳብ ትምህርት ብቁ አድርገዋል። የኩመን የሂሳብ ማዕከልን ዓለም አቀፋዊ በማድረግ በዓለም ዙሪያ 3.5 ሚሊዮን በላይ ተማሪዎችን ማስተማር ችለዋል። ከ60 በላይ ሀገራት ውስጥ የሚገኙ ተማሪዎች የእሳቸውን የሂሳብ እውቀት ተካፍለዋል።